ያልተኖረ ልጅነት በእውነተኛ ታሪክ ላይ የተመሰረተ እጅግ ልብ አሳዛኝ ታሪክ። ጸሐፊ ኢዮብ ጌታሁን።
ክፍል 14። መንገድ ላይ ያገኙትና ልብስህን ይዘና አሉኝ። ሚካኤል ግርማ እህቱ እየመጣች ተባብለዋለች። አንድ ቀን ይዛው ሄደች። በዚያ ምክንያት ጠሏት፣ ሰደቧት። እኛ ጋር ሁለተኛ እንዳመጪ አልኳት። ወይዘሮ አበበች ገመችው። አንድ ቀን ወይዘሮ ልኬ ጉደታ ሚካኤልን መንገድ ላይ አግኝታ ና አንተ አሉት። ሚካኤል ወደ እሳቸው ሂዶ ሽቅብ እያያቸው አጠገባቸው ቆመ። የግርማ ልጅ ነው አይደል? ራሱን በአዎንታ ነቀነቀ። አዛውንቷ ትንሹን ልጅ ይወዱታል። ሚካኤል አንደበተ ቀላ ያለ ድንቡሽ ልጅ ነው። ከአቶ ግርማ ልጆች መልኩ የበለጠ የሚያምር የሱ ነው። አሮጌ ልብስ ለብሷል። አመለ ዘውድ ልብሶቹን በተቻላት አቅም በየጊዜው ስለምታጥብለት ብዙም አልቆሸሹም። ጫማ የሚናፍቁ እግሮች ግን አቦራ ለብሰዋል። ወይዘሮ ልኬ በሐዘኔታ በፍቅር ለአፍታ አዩትና ሚካኤልን ሊያሳድጉት ወሰኑ። ሂድ ልብስህን ይዘና ከእኔ ጋር ትኖራለህ፣ እሺ እኔ አሳድግሃለሁ አሉት። ሚካኤል ቤት ሄዶ ለእናቱ ወይዘሮ ልኬ ያሉትን ሲነግራት መሄድና አጥብቃ ባትቃወምም ብትሄድ ይሻላል፣ እዚሁ እኛ ጋር እንደሆነ ትሞታለህ አለችው። ልጁ ራሱ እንዲወስን ሙሉ መብት እየሰጠችው ሚካኤል መሄድ ፈለገ። እናቱ እንኳንስ ልታስተምረው በቀን ሶስቴ ልትመግበው እንኳ አልቻለችም። ሚካኤል ያሉትን ጥቂት አሮጌ ልብሶች ይዞ ወደ ወይዘሮ ልኬ ቤት ሄደ። በዚያ ሰሞን ሲገናኙ ይሄንን ልጅሽን እኔ ላሳድግልሽ ብዬ እኮ ነው፣ ትምህርቱንም በደንብ ይማራል አሏት ወይዘሮ ልኬ ድንቄን። እሺ እማማ መማሩ ጥሩ ነው አለች ድንቄም። በሚካኤል መሄድ ግን አመለ ዘውድ ደስተኛ አልሆነችም። ቤቱ ጭር አለባት። በተለይ ማታ ሁለቱን ወንድሞቿን እናትና ቤት ውስጥ ስታገኛቸው ደስ ይላት ነበረ። እንደ ሌሎቹ የቤተሰቡ አባላት ሁሉ ሚካኤልን በጣም ትወደዋለች። የምትሰራበት የቡርቴ ቤት ከወይዘሮ ልኬ መኖሪያ ቤት በቅርብ ስለሚገኝ ሚካኤልን ጎራ ብላ ሳታየው አታድርም። እንዴት ነህ? ደህና ነኝ። ምግብ በደንብ ትበላለህ? አዎ፣ ቁርስ፣ ምሳ፣ እራት እበላለሁ። እኔም እኮ ስለምሰራ እኛ ቤት የምንበላው ነገር እኮ አይጠፋም። ለምን ወደ እቤት አትመለስም? እማማ እዚህ እንድኖር ይፈልጋሉ። እኔም እኮ ቤት እንድትመጣና አብረን እንድንኖር ፈልጋለሁ። እህት አይደለም? እሺ እሺም እምቢም በማለት ስለሚከብደው ዝም ይላታል። ሚካኤል ባገኘው አጋጣሚ ሁሉ ወደ ቤት እንዲመለስ ልታግባባው ትጥራለች። በሷ ድክመት ወንድሟን የወሰዱባት ይመስላታል። ሚካኤል የአመለ ዘውድ ፍቅር አሸነፈው። ወይዘሮ ልኬ ቤት ጥቂት ሳምንታትን እንኳ ሳይቆጥር አንድ ቀን ከእህቱ ጋር ወደ ቤት ተመለሰ። ወይዘሮ ልኬና ልጃቸው ወይዘሮ አበበች ገመቹ በአመለ ዘውድ በጣም ተናደዱ። እስኪ አሁን እነሱ ቤት ምን አለ ብላ ነው ልጁን የወሰደችው አሉ ወይዘሮ አበበች። አይገርምሽም? በየቀኑ የሚመጣቸው ምንም እንደምትለው ባልሰማ ስታናግረው ቆይታ ትሄድ ነበር አሉ ወይዘሮ ልኬ። በጣም ችግራቸው እንደሆነ እናውቃለን። ምናልባት ልታሳድገው ነው ወይስ የወሰደችው? ወይዘሮ አበበች አፋቸውን በእርግማን በእጃቸው ከዳበሱ፣
እኔም እኮ ግራ ነው የገባኝ።
ወይዘሮ አበበች አመለ ዘውድን በዚህ ሰሞን መንገድ ላይ ሲያገኟት ጠሯት።
ምን ነካሽና ነው አንቺ ልጅ የወሰድሽው?
በቁጣ ጠየቋት። ማንን?
አሁን ደግሞ ማንን ማንን ትይኛለሽ? ጠፍቶሽ ነው?
ሚካኤልን ነው እንዴ? ራሱ መምጣት ፈልጎ ነው አለቻት።
ሂጂ ቀጣፊ፣ ራስሽ አይደለሽ የወሰድሽው?
አዎ፣ ግን እኛ ጋር መኖር እኮ ፈልጎ ነው።
ምን አለ እናንተ ጋር እየኖረ ቢማር እናንተ ጋር ምን ይገኛል?
ወይዘሮ አበበች በጣም ተቆጡ። ሁለተኛ እናቴ ቤት ድርሽ እንዳትይ። አመለ ዘውድ አቀርቅራ ዝም አለች። መሬቱማ የልጆቼ ሀብት ነው፣ እሱንም አልሸጥም ትል ነበረ ተሾመ ግርማ። ድንቄ ምንም ኑሮ እጅግ ቢፈታተናትም፣ ምንም የዋህ ብትሆንም፣ ምንም አንዳንድ ሰዎች ለምን ቤቱንና መሬቱን አትሸጭም እያሉ ቢፈታተኗትም፣ ሊያባብሏትና ሊያታልሏት ቢሞክሩም መሬቱማ የልጆች ሀብት ነው፣ እሱንም አልሸጥም ትላለች። ትንሽ ደሳሳ ቤት ብቻ አንድ ጥግ ላይ መገኘቷ የግቢውን ስፋት አጉልቶታል። ከቤቷ በስተቀኝ ያደጉ ባህር ዛፎች ባይኖሩ ደግሞ ግቢው የበለጠ ባዶ መስሎ በታየ ነበረ። እነዚህ ባህር ዛፎች ናቸው አልፈው አልፈው ተሸጠው እንጀራ ቤት ውስጥ የሚበላው። በቤትም አቶ ግርማ በሕይወት የነበሩበት ዘመን እንኳ የሚታስተውለው ግድግዳ ተደግፎ የሚለውን የሸክላ ምጣድ በእሳት የጋለ ገጽ በቀጭን የጤፍ ሊጥ የሚሸፍነው ሊጡን ያኔ ነው። ከሰፈራቸው ትንሽ ርቆ ከሚገኘው የመንግስት የባህር ዛፍ ደን ከሚያመጡት እንጨት በተጨማሪ የግቢው ባህር ዛፍ ዛፎች ጭራሮችና ቅጠሎች ለምግብ ማብሰያ ይጠቅማሉ። ከቤቷ በስተግራ ጥቂት እርምጃዎች ሮቅ ብሎ ያለው አጥር ከ1 ሜትር ብዙም የማይበልጥ አጭር ሆኖ በሲሚንቶ ባልተያያዘ ትንንሽዬ ድንጋዮች ክምር የተሰራ ነው። ከቤቷ በስተጀርባ እንደ አጥር የሚያገለግል ደግሞ ከትንሿ በታች አጠገብ ሲታይ ሰማይ ጠቀስ የሚመስል የጎረቤቶቻቸው ሰርቪስ ክፍሎች ግንብ ነው። ከቤቷ ፊት ለፊት በግራ በኩልም ፈንጠር ብሎ የሚታየው በጭቃ የተሰራ የጎረቤት ቤት እንደ አጥር ያገለግላል። ከቤቷ በስተቀኝ ያለውን የሌላ ቤት አጥር ታኮ የተሰራ የግቢው በር የሆነ ጠንካራ ጥርስ ያለው አውሬ ያላመጣው በሚመስል ጨርማታ ስለ ቆርቆሮ የተሰራ ቆርቆሮ የተመታበት እንጨት ሚስማሮችም ስላሉ በሩ ሊከፈትና ሊዘጋ እንደ አራስ ልጅ አንገትን ለመጥ ለመጥ እያለ ዘጊና ከፋቹን መገንጠል ነው የሚል ዛቻ ያሳቅቃል። ሰዎችም ከሚመለሱበት ሳሩ ከተመሰጠ ቀጭን የእግር መንገድ የባህር ዛፎቹ ቅርንጫፍ ጥላ ካረፈበትና ቅጠሎቹ የሚረግፉበት ጥግ በስተቀኝ ግቢው በሳር የተሸፈነ ነው። መንገድ ዳር ቁጭ ብላ ስትለት አገኟት።